መስከረም 2 2018 ዓመተ ምህረት ሆነ ማለት ነው። ዛሬ ዕለቱ የቅዱስ ዮሐንስ መጥምቀ መለኮት መታሰቢያ ነው። እግዚአብሔር ረድቶኝ በቅዳሴ ለመሳተፍ በቅቻለሁ። የቆሮንጦስ መልእክት የንባብ ክፍል ላይ፣ የቅዳሴ የንባብ ክፍል ላይ ከቆሮንጦስ፣ ከዮሐንስ መልእክት እና ከሐዋርያት ሥራ ከተነበበ በኋላ ማቴዎስ 6፣ ማርቆስ 6 ተነቧል ማለት ነው። ስለ ቅዱስ ዮሐንስ መጥምቅ ማለት ነው። ቅዳሴ ላይ የተነበቡት እነዚህ ናቸው። ደስ የሚል የሐዋርያት ቅዳሴ ነው። ቅዳሴ ሐዋርያትን የተቀደሰው እኛ ጋር በነበርንበት ቦታ ላይ በጣም ነው ደስ ያለኝ ዛሬ። እና አዎ፣ ስለ ቅዱስ ዮሐንስ መጥምቀ መለኮት ምን እንማራለን ከሱ? አዎ፣ ምንድነው ከእሱ? ስለዚህ እንደ ርዕስ አድርገን እስቲ ለትንንሽ ደቂቃ አንዳንድ ቁም ነገሮችን፣ ምክንያቱም መጽሐፍ ቅዱስ ተረት ተረት አይደለም፣ ታሪክ አይደለም የሚተረክ። ታሪክ ጥቅም አለው በእርግጥ፣ ተረት አይደለም፣ ተረትም ጥቅም አለው። ዝም ብሎ እንተፈንቱ አይደለም። ክርስትና ያለ ምክንያት የተቀመጠ ምንም አይነት ነገር የለውም። መቼም ብዙዎች ገድልና ድርሳን የሚጠሉ ሰዎች ስለዚህ አይነት ጉዳይ ለማወቅ ብዙ መነሳሳት የላቸውም። ግን በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር ወልድ መንፈስ ቅዱስ ብለን አብ ወልድ መንፈስ ቅዱስ ካልን በኋላ፣ አዎ፣ አንድነትና ሶስትነት በልዩ ህላዌ መኖሩን ለማወቅ ለማረጋገጥ ብዙ ምሳሌዎችና ማስረጃዎች ናቸው ያሉት። ስለ ምድራዊ ነገር ስነግራችሁ ካልገባችሁ ስለ ሰማያዊ እንዴት ይገባችኋል? ይላል የሃይማኖት ትምህርት። ይህን ጠቅለል አድርገን ደግሞ የምንገልጽበት ዛሬ እኔ የመረጥኩላችሁ ርዕሰ ጉዳይ በእግዚአብሔር ፊት ጻድቃን ነበሩ የሚል ነው። ማን ናቸው በእግዚአብሔር ፊት ጻድቃን የነበሩት? አሮጊቷ ኤልሳቤጥና ሽማግሌው ዘካርያስ። ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ተብሎ በማቴዎስ ወንጌል ምዕራፍ 1 ላይም ሉቃስ ወንጌል በተለይ ምዕራፍ 1 ቁጥር 5 ላይ በደንብ ተተርኮላቸዋል። ሉቃስ ወንጌል ላይ በደንብ ነው የተተረከላቸው። ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ተብሏል። እሷ በሰው ፊት እቺ ደረቅ፣ ጡቷ የደረቀ፣ ማህፀኗ የደረቀ፣ ምንም ለበረከት የማትሆን ይሏታል። ለዚያ ነው ከጸነሰች በኋላ 5 ወር ተሰወረች አይደል የሚለው ወንጌሉ። በቃ ሰው እንዳያያት ያን ነቀፌታዬን እግዚአብሔር አስወገደልኝ ስትል ተሰውራ ስትመጣ ምን ይሏት ነበረ ይላል ከስንክሳር ላይ ያለው መጽሐፍ ታሪኳን ሲጽፍልን የመስከረም 2 ስንክሳር ላይ ምን ይላል? አዎ፣ ቂጣ በልታ ሆዷ ተነፋ ይሏታል። እቺ ምን አይነት ቂጣ በልታ ነው የተነፋ ሆዷ ይሏ። እንደዚህ ነው አይሁድ። ከእሷ ብዙ በቃ ነቀፌታ ውስጥ የነበረች ሴት ነች። ቀላል አይደለም። ጡቷ ደረቅ፣ ማህፀነ ደረቅ መባል ቀላል አይደለም። ነቀፌታ ውስጥ የነበረች ነች። በትዳሯ ጸንታ ለባሏ ታምና እስከ እርጅና ድረስ ባሏን ወዳ በትዳሯ ጸንታ ቅድስት ኤልሳቤጥ። አቤት ክርስትና እኮ ነው። በማቴዎስ ወንጌል ላይ፣ ሉቃስ ወንጌል ላይ፣ ማርቆስ ወንጌል ላይ፣ ዮሐንስ ወንጌል ላይ በሚገርም መልኩ እኮ ነው ታሪኩ የቅዱስ ዮሐንስ መጥምቅ የተጻፈልን። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ በደንብ ነው የምታስበው። እውነት ደግሞ በደንብ መታሰብም ያለበት ሰው ነው። አዎ፣ ቅዱስ ዮሐንስ መጥምቅ የብሉይ ኪዳን መጨረሻ፣ የአዲስ ኪዳን መጀመሪያ፣ የነቢያት መደምደሚያ፣ የሐዋርያት መነሻ የሆነ ሰው ነው። ነቢይም ሐዋርያም የሆነ የክርስቶስ መንገድ ጠራጊ፣ ከሴቶች ከተወለዱት እሱን የሚመስል የለለትም ብሎ ማንም የለም ብሎ ክርስቶስ የመሰከረለት ነው። በጣም በሚገርም መልኩ አዎ፣ በጣም ቅዱስ ዮሐንስ መጥምቅ በጣም አስገራሚ ሰው ነው። እና እናትና አባቱ በእግዚአብሔር ፊት ጻድቃን ነበሩ ሁለቱ። እሱ ደግሞ ካህን ነው። አዎ፣ ካህን ነው። በክፍሉ ተራ ቤተ መቅደስ እየገባ ስራውን የሚሰራ፣ የሚያጥን፣ ጸሎቱን የሚጸልይ፣ ማያስታጉል፣ ትዳሩን በጥንቅቅ አድርጎ የያዘ፣ በማህበረሰቡ ላይ ግዴታው የሚወጣ፣ የሃይማኖታዊ ግዴታው የሚወጣ፣ በእግዚአብሔር ፊት ጻድቅ የሆነ ሰው ነው። የሕዝብን ነቀፌታ ችግር ሚስቱ የምትባለውን እየሰማ እንዳልሰማ፣ ባለቤቱን የምትታማውን እየሰማ እንዳልሰማ፣ እያየ እንዳላየ፣ ሲያንጓጥጧት ሲያንቋሽሿት ገላዬ፣ አካሌ፣ ሚስቴ፣ ውዴ፣ የኔ ውድ ነች ብሎ ተንከባክቦ የሚኖር ነው ዘካርያስ፣ ካህኑ ዘካርያስ።
እንግዲህ በእስራኤል ወገን በጣም በሚገርም መልኩ ዋጋ የከፈለ ካህን ነው። የክህነትን ነገር ያላስታጎለ ነው። ምናልባት አሁን በዚህ ክፍለ ዘመን ወይም ደግሞ የሐሳዊ መሲህ ጸራዊ የአመፅ ልጅ የሚባለው ክፋት እንዲበዛ የሚሆንበት ማለት ብዙ አይነት በደልና ክፋት ከአመፃ ብዛት የተነሳ ፍቅር ትቀዘቅዛለች ብሎ ነው የለ ክርስቶስ ከሰው መካከል። እንዴት ነው የምትበዛው? መገዳደል፣ ጨካኝነት፣ ሰዶማዊነት፣ ልቅነት፣ እንደ ካህናትን መግደል ወንጀል ስለሚበዛ ነው ፍቅር የሚጠፋው። ፍቅር እኮ የሚጠፋው በተገዳዮች መካከል እኮ አይደለም፣ በገዳዮች ዘንድ እኮ ነው። ስግብግብነት ስላለ አይጠግብማ። ስግብግብነት ያለው ሰው አይጠግብም። ምንም ቢያገኝ አይጠግብም። አንድ ፎቅ የገዛ ሰው ሁለት ካልደገመ ያመዋል። መኪና ሁለት ሶስት አራት መኪና ያለው ሰው ካልጨመረ ያመዋል። የሆነ 100 ሚሊዮን ብር ያለው ሰው 200 ሚሊዮን ካሌለው ወይ 1 ቢሊዮን ካልደረሰ ያመዋል። ይቅበዘበዛል። አንድ ልጅ ያለው የሆነ እርሻ የገዛ መሬት ፋብሪካ የከፈተ አክሲዮን ውስጥ የተደራጀ የተሻለ ዲግሪ ያለኝ የተሻለ ሰፈር ነው የምኖረው የሚል ሰው ስግብግብነት ይበዛል። አመፅ የሚበዛው በስግብግቦች መካከል ነው፣ በክርስቲያኖች ዘንድ አይደለም። ክርስቲያኖች አመፅ አይበዛባቸውም። ምክንያቱም ክርስቲያኖች አሳልፈው የሚሰጡ ናቸው። በጋራ መኖርን የሚናፍቁ ናቸው። ማካፈል የሚወዱ ናቸው። ለተራበ የሚያበሉ፣ ለተጠማ የሚያጠጡ፣ ለተራቆተ የሚያለብሱ፣ የተቸገረ ሰው የሚረዱ፣ የታመመ የሚጠይቁ፣ የታሰረ የሚጠይቁ፣ የሚጎበኙ፣ የሞተ የሚቀብሩ ናቸው ክርስቲያኖች። ክርስቲያን ዘንድ መስገብገብ የለም። በእግዚአብሔር ፊት ጻድቅ መሆን ማለት ይሄ ነው። ስግብግቦቹ ምንድን ነው የሚያደርጉት? እስከ መግደል ድረስ ይሄዳሉ። ስለዚህ በመጨረሻው ዘመን ከሚፈጸሙ ነገሮች መካከል አንዱ ምንድን ነው? እንደ ካህኑ ዘካርያስ ያሉትን በቤተ መቅደስ እያሳደዱ መግደል ነው። ዛሬ በሀገራችን እንደምናየው እንደማለት ነው። አሁን ብዙ ቤተክርስቲያናት እየተቃጠሉ ነው። ካህናት እየተገደሉ ነው። ዲያቆናት እየተገደሉ ነው። ወንጀል ሰርተው ነው። ወንጀል የሰራማ በሕግ ነው መጠየቅ ያለበት። ግን ምን እየበዛ ነው ማለት ነው? ከአመፃ ብዛት፣ ከስግብግብነት ብዛት፣ ከክፋት የተነሳ፣ ከነውር የተነሳ፣ አልጠግብ ከማለት የተነሳ የምድር ጌታ መድኃኔዓለም ኢየሱስ ክርስቶስ እያለ ራሱን ጌታ ለማድረግ የሚናፍቅ ሰው እንቅፋት ይሆንብኛል ብሎ የሚያስባቸው ማንኛውንም ሰዎች ከመገደል ወደኋላ አይልም። የመውጊያውን ብረት ብትቃወም በአንተ ይብስብሃል እንደተባለው ካህናትን መግደል ክርስቶስን መግደል ነው። ካህናትን ማሳደድ ክርስቶስን ማሳደድ ነው። ስለዚህ ዋይታ አለበት የሚያሳድድ ሰው ካህናትን፣ ምክንያቱም ጻድቅ ነዋ። ምን ቀማክ? ሌባ አይደለ። የማንን ምን ቀማ ካህን? እግዚአብሔርን አምኖ የሚኖር፣ ጸሎት እየጸለየ የሚኖር፣ እየሰገደ እየጾመ የሚኖር፣ መብላት እየቻለ አልበላም ብሎ ተመጥኖ ኑሮውን የሚኖር፣ ብዙ አይነት ልብስ መቀያየር እየቻለ አልፈልግም ይበቃኛል ብሎ በልክ የሚኖር፣ ለሌሎች ለሌላቸው የሚያካፍል፣ ብዙ አይነት መኪና መቀያየር እየቻለ ይበቃኛል እነዚህ ብሎ ሌሎችን ስጦታ የሚሰጥ፣ ብዙ አይነት ቤት ሊኖረው ሲገባ የተወሰኑ ቤቶችን ለድሆች የሚያካፍል፣ በትክክል ለተራቡት፣ በትክክል ለተጠሙት፣ በትክክል ለተራቆቱት፣ ለታሰሩት፣ ለታመሙት፣ አዎ ሰው የሚጠይቃቸው ሰው ለሌሉት፣ አዎ እደርስላችኋለሁ ብሎ የክርስቶስ እጅ የሚሆን ሰው ነው ክርስቲያን። ይህ ክርስቲያን ታዲያ ቢገደል ምንድን ነው የሚያመጣው? በረከት። ለዛ ነው አመፅ ሲበዛ፣ ጤነኛ ሰው ሲገደል፣ ጤነኛ ሰው ሲገፋ፣ ጤነኛ ሰው ሲራቆት፣ ጤነኛ ሰው ሲራብ፣ ጤነኛ ሰው ሲታመም፣ ጤነኛ ሰው ሲታሰር እዚህ አመፅ ይበዛል። ከዛስ ፍቅር ይቀዘቅዛል ማለት ነው። በሌቦች መካከል ሰላም አለ። በሌቦች በቀማኞች መካከል ፍቅር አለ። በገዳዮች መካከል ሰላምና መረጋጋት አለ። የገዛ ጠላው ያሳድደዋል እኮ ነው የሚለው ጠቢቡ ሰለሞን። ኃጥእ ማንም ሳያሳድደው ይሸሻል የሚልም ተጽፏል። በእግዚአብሔር ፊት ጻድቃን ነበሩ። ማናማ? ዘካርያስና ቅድስት ኤልሳቤጥ፣ አሮጊቷ ያቺ ደረቅ የተባለችው ኤልሳቤጥ።
እግዚአብሔር እንድትጸንስ ቅዱስ ገብርኤል ላከ። ካህኑ ዘካርያስ በቤተ መቅደስ እያጠነ የክፍሉ ዕለት በተረኛ ሆኖ ቤተ መቅደስ ለማጠን በገባ ጊዜ ያው የሚቀድስ ቀን፣ ቤተ መቅደስ ገብቶ ምስጋና የሚያቀርብ ቀን፣ በእግዚአብሔር ፊት የሚሰግድ ቀን ቅዱስ ገብርኤል በስተቀኝ ተገለጸለት። አዎ ስንክሳር ምን ይላል? ሰይጣን ግራ የለውም፣ ቀኝ የለውም፣ ግራ ነው። ክፉ ብቻ ነው የሚያስበው። ቀኝ የተባለው መልካም ነገር ሊነግረው ስለመጣ፣ የምስራች ሊነግረው ስለመጣ፣ እንደ ጭራሽም ደግሞ ሰዎችን ወደ ቀና ነገር የሚመራ ልጅ ስለሚወልድ መልካም የምስራች ይዞ ስለመጣለት በቀኝ በኩል ተገለጠለት አለ። ከዛ ተነጋገሩ። አላምን አለ። ቅዱስ ገብርኤልን ማመን ነበረበት። አላምን አለ። ስለ ቅዱስ ገብርኤል ያውቃል፣ ጻድቅ ነዋ። ቅዱስ ገብርኤልን ያውቀዋል፣ የእግዚአብሔርን መላእክት ያውቃል። ልምድ ያለው ሰው ነው። ከካህናት ከመላእክት ጋር የመነጋገር ልምድ ያለውን ትጸንሳለች ሚስት፣ ልጅ ትወልዳለህ። ደስታ የሆነ ልጅ፣ ደስተኛ የሆነ ብዙዎችን ወደ ቀና መንገድ የሚመልስ የክርስቶስ መንገድ ጠራጊ የሆነ ትወልዳለህ ሲል ኧረ እኔ አርጅቻለሁ፣ ባለቤቴም እንዲህ ቀኑ አልፏል፣ ዘመኑ አልፏል አለ። እንዴት አንተ አታምንም አለው ቅዱስ ገብርኤል። እኔ በእግዚአብሔር ፊት የምቆመው ገብርኤል መሆኔን ረሳህ እንዲህ አለው። በል እንደውም ይሄን ስነግርህ ስላላመንክ እስክትወልድ ድረስ በል ዱዳ አድርጌሃለሁ አለው። ቅዱስ ገብርኤል ከጻድቅ ጋር ያወራል። ከጻድቁ ጋር ከጻድቁ ዘካርያስ ጋር አውርቷል። ለጻድቁ ዮሴፍ ደግሞ አልነገረውም። ምን እመቤታችን መጽነሷን አልነገረውም። እመቤታችንም ለጻድቁ ዮሴፍ አላወራችለትም፣ አልነገረችለትም። የሚነገረው ሰው በልክ አለዋል። ጻድቅም ግን ሲነገረው አልሰማ ካለ ምን ይደረጋል? ዱዳ ይደረጋል ማለት ነው። ዱዳ አደረገው። አሁን ከእኛ መካከል መላእክትን የማውራት ልምድ ያለው ሰው አለ በቤቱ? በእግዚአብሔር ፊት ጻድቅ ሆኖ የሚኖር ሰው አለ አሁን ከእኛ መካከል? በእውነት አዎ፣ በእግዚአብሔር ፊት መብላት እየቻለ ቀነስ የሚያደርግ ምግብ ነው። መልበስ የፈለገውን መልበስ እየቻለ ቀነስ በልክ የሚኖር ለማን ሲል? ለክርስቶስ ሲል። በቃ አዎ፣ ሳይመጻደቅ። ብዙዎች ተርበው ተጨንቀው አዝነው ተክዘው ሰግተው ካሁን ካሁን ምን ይመጣ ይሆን እያሉ እየፈሩ በሚኖሩበት አካባቢ ላይ እየሄደ የሚጠይቅ ሰው አለ። የሚያካፍል ከሀብቱ፣ ከእውቀቱ፣ ከስልጣኑ፣ ከችሎታው የሚያግዛቸው ሰው አለ። ይሄ ነው ጻድቅነት። በእግዚአብሔር ፊት ጻድቅ መሆን እኮ ይሄ ነው። በእግዚአብሔር ፊት ጻድቅ ስትሆን ትባረካለህ፣ ልጅ ታገኛለህ፣ ቤት ጎዶሎ ይሞላልሃል። መልአክ ይመጣል ያንኳኳል ቤትህ። ባለቤትህ ደረቅ የምትባለው የምትታማው ባለቤትህን ያለመልምልሃል። አይደለም እንዴ ወንጌሉ የሚለው እንደዛ አይደል? አዎ ያለመልምልሃል። ጭራሽ አዲስ የአገር ታሪክ የሚቀይር የክርስትና በር በርግዶ ለክርስቶስ ጠራጊ ሆኖ የሚገኝ አዲስ ሐዋርያ፣ አዲስ ነቢይ እንደሱ ያለ ከሴቶች መካከል የሌለ ማንም ያልወለደው አይነት ልጅ ትወልዳለህ ማለት ነው። ደስታ የሆነ ፍልቅልቅ የሚል ብርሃናማ ልጅ በእግዚአብሔር ፊት የማያሳጣ አንድ ወልደኸው በቃ የሚያኮራ የሚያስደስት ልጅ ትወልዳለህ። ምን ስትሆን? ጻድቅ ስትሆን ማለት ነው። ዛሬ በወለዷቸው ልጆች የሚቃጠሉ ሰዎች የሉም። በወላጆቻቸው የሚያዝኑ ልጆች የሉም። አዎ መተፋፈር በቤት ውስጥ የለም። ቅንነት፣ ንጽህና፣ በእግዚአብሔር ፊት ጻድቅ መሆን ስለሌለ ቤቱ ሰላም ይጠፋል ማለት ነው። በእግዚአብሔር ፊት ጻድቃን ነበሩ ማለት እኮ መላእክት እየመጡ ያጫውቷቸዋል። ቤቱ ሰላም ነው። ሲነጋገሩ ይግባባሉ። በንግግር አይደለም፣ በጥቅሻ በአይን ብቻ በመመለካከት ብቻ ይግባባሉ ማለት እኮ ነው። ልጆች ወላጆቻቸውን ያከብራሉ። ወላጆች ልጆቻቸውን ማሳደግ ያውቁበታል ማለት እኮ ነው። በእግዚአብሔር ፊት ጻድቅ መሆን እኮ ይሄ ነው። ትባረካለህ። እንዲህ ልጆች ደስ ያሰኙሃል። በቃ ልጆች ደስ ያሰኙሃል። የተባረኩ ልጆች ናቸው፣ እግዚአብሔርን የሚፈሩ የህይወት ዓላማ የገባቸው እግዚአብሔር ማን እንደሆነ ያወቁ። ባለቤት ደስ የምታሰኝ አንተም ለሚስት መከታ የሆንክ በሕዝብ ዘንድ የተከበርክ ነቀፌታ የምትነቀፈው ደረቅ የምትባለው ሚስትህ ጡቷ የደረቀ ማህፀኗ የደረቀ የምትባለው ሚስትህን የምትንከባከብ ስትሆን እግዚአብሔር ነው ቤትህ የሚገኘው። ያለ ምክንያት ሚስትህን ልጅ እንዳትወልድ አልከለከላትም። እግዚአብሔር በምክንያት ነው። የማታ ማታ ሊያስደስትህ የማታ ማታ ሊያኮራ፣ የማታ ማታ ቤት ውስጥ የሚገርም ታሪክ ሊቀይርልህ፣ ድንግል ማርያም እንድትመጣ፣ በድንግል ማርያም አማካኝነት ሚስትህ መንፈስ ቅዱስ እንዲያድርባት፣ አዎ ክርስቶስን አዎ ገና በማኅፀን ሳለ እንድትሳለመው፣ ልጇ የማኅፀኗ ጸንሳ ያለችው ልጇ ዮሐንስ በማርያም ድምፅ፣ በድንግል ማርያም ድምፅ እንዲደሰት፣ የጌታዬ እናት መጣች እንዲል ገና ከማኅፀን እግዚአብሔር ዝም ብሎ ነው የሚጠብቀህ። አማውቃቸው ሰዎች አሉ። ከ14 ዓመት በኋላ የወለዱ አሉ። በዚህ በፌስቡክ ላይ የጻፈችልን እህት አለች። ከ14 ዓመት በኋላ ወለድኩ ብላ፣ አዎ በቁርባን በተክሊል ነው እንግዲህ እንደተጋቡ ማቀው። ስለዚህ እንደዚህ ጽፋ አለች። ብዙዎች ደግሞ በቤተሰባችን ዙሪያ ዘግይተው የወለዱ አሉ። አሁን ቅርብ ጊዜ ደግሞ እኔ እግዚአብሔር ይመስገን በ16 ዓመታቸው የወለዱ፣ ለመቼ ጳጉሜ 5 ሄጄ እነሱ ጋር አልነበርኩ እንዴ? አዎ ጳጉሜ 5 እዛ ነበርኩኝ። ምን ልሰራ? የተወለደችው ልጅ 80 ክርስትናዋ ነበረ። ሰላም ብዬ መጣው። ለእሑድ ተደግሶላታል። መሄድ አይመስለኝም። እና ለማንኛውም በ16 ዓመታቸው የወለዱ ደግሞ ዘመዶች አሉኝ። ካህን እንደ ዘካርያስ ካህን ነው ባሏ። እሷ እንደ ኤልሳቤጥ ታማኝ ነች። እንግዲህ በእግዚአብሔር ፊት ጻድቃን ናቸው ወይ? እግዚአብሔር ነው የሚያውቀው። በእኛ ፊት ጥሩ ሰዎች ናቸው። በእኔ ፊት ጥሩ ሰዎች ናቸው። በሚያውቋቸው ሰዎች ፊት የተወደዱ ናቸው። በማህበረሰቡ መካከል የተወደዱ ሰዎች ናቸው። በእግዚአብሔር ፊት ጻድቅ መሆን ደግሞ የተለየ ነው። እግዚአብሔር ፊት ጻድቅ መሆን። ልጅቷ ቆንጅዬ ልጅ ነው፣ ደስ ደስ የምትል ልጅ ነች። በ81 ቀኗ ነው፣ 82 ቀኗ ነው ያዩዋት ማለት ነው። ቆንጅዬ ልጅ፣ ነቃ ያለች፣ ብርትት ያለች፣ አዎ ደስ የምትል ልጅ። አዎ አዎ። በእግዚአብሔር ፊት ጻድቅ መሆን እኮ መታደል ነው። ምንድን ነው የሚያስፈልገው? በእግዚአብሔር ፊት ጻድቅ ለመሆን ነው። ዘካርያስ ዮሐንስን የመሰለ ልጅ ለመውለድ በእግዚአብሔር ፊት ጻድቅ መሆን ያስፈልጋል። የድንግል ማርያምን ድምፅ በማህፀን ለመስማት ጻድቅ መሆን ያስፈልጋል። ድንግል ማርያም ቤትህ እንድትመጣ፣ መንፈስ ቅዱስን ይዛ እንድትመጣ፣ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ አንቺ የጌታዬ እናት እንዴት ወደ እኔ ወደ አሮጊቷ ትመጫለሽ? እኔ አሮጊቷ ነኝ መምጣት ያለብኝ ወደ አንቺ ከክብርሽ የተነሳ። እኔ የዮሐንስ እናት ነኝ፣ እኔ የካህን ሚስት ነኝ። አንቺ ግን የሊቀ ካህኑ የኢየሱስ ክርስቶስ እናት ነሽ። የአማልክት አምላክ የጌቶች ጌታ የነገስታት ንጉሥ የመድኃኔዓለም የኢየሱስ ክርስቶስ እናቱ ነሽ። እኔ አሮጊቷ ነኝ ለአንቺ ክብር ልሰጥ የሚገባኝ። ሴት ሲገባት እንዲህ ነው የምትለው። እግዚአብሔርን የምትፈራ ሴት እንዲህ ነው የምትለው። ድንግል ማርያምን እንዲህ ነው የምታከብራት። በእግዚአብሔር ፊት ጻድቅ የሆነች ሴት እንዲህ ነው የምትለው። የጌታዬ እናት እንዴት ወደ እኔ መጣሽ? መንፈስ ቅዱስን እኮ ነው ይዛ የመጣችው። ዳይፐር አይደለም፣ ስጦታ ብር እኮ አይደለም ይዛ የመጣችው፣ ዕቃ አይደለም ገዝታ የመጣችው። እመቤታችን ቅድስት ድንግል ማርያም ቤት ስትመጣ ምንድን ነው ይዛ የምትመጣው? ዕቃ አይደለም፣ ዕቃ አይደለም፣ ምግብ አይደለም፣ ብር አይደለም ይዛ የመጣችው፣ መንፈስ ቅዱስ ነው ይዛ የመጣችው። ጌታን ነው ይዛ የመጣችው። ክርስቶስን ነው ይዛ የመጣችው። እመብርሃን ባዶ እጇን አይደለም የምትመጣው። አብ ወልድ መንፈስ ቅዱስን ይዛልህ ነው የምትመጣው። በእግዚአብሔር ፊት ጻድቅ መሆን እንዲህ ለመሆን ይባረካል። ኦርቶዶክሳውያን መልካም ስርዓት አለን። የወለዱ ሰዎችን እንኳን ማርያም ማረችሽ እንላለን። እንኳን ማርያም ቤትሽ መጣች በሰላም እንኳን ለመገላገል አበቃሽ እንላለን። ማርያም ሸላልማ በሰላም ታውጣሽ እንላለን። አዎ ልጅሽን ታሳድግልሽ ማርያም ማርያም በይ እንላለን። መልካም የሆነ ስርዓት አለን። የተዛነፍን አይደለንም። ከዓለም የራቅን አይደለንም። አዎ በጣም መልካም ስርዓት አለን። በእግዚአብሔር ፊት ጻድቅ ለመሆን ይረዳል ኦርቶዶክሳዊ ሃይማኖት፣ ኦርቶዶክሳዊ እምነት፣ ስርዓት፣ ወጋችን፣ ባህላችን በእግዚአብሔር ፊት ጻድቅ ለመሆን ይረዳል። እናቱ እስከ 7 ዓመቱ ድረስ በሄሮድስ 144,000 ሕፃናትን ስላስገደለ ወደ ሲና በረሃ እናቱ ዮሐንስን ይዛ ወጣች። እመቤታችን ቅድስት ድንግል ማርያም የቅዱሱ ቤተሰብ ከሚባለው ጋር ሰሎሜ ዮሴፍን አስከትላ ወደ ግብፅ ጌታን ይዘው ተሰደዱ። ዮሐንስ ደግሞ እናቱ 7 ዓመት ያህል አብራው በበረሃ ከኖረች በኋላ፣ አባቱ በቤተ መቅደስ ከተገደለ በኋላ፣ እናቱ ከሞተች በኋላ 30 ዓመት ያህል በረሃ ኖረ። ምን እየበላ? ለምለም ምግብ አለ በረሃ ውስጥ፣ በጣም ያማረ የገነት ውስጥ ነው የነበረው።
ፍራፍሬዎች ነበሩ፣ የሚበሉ በጣም የሚጣፍጡ ምግቦች ነበሩ። ለዓይንም የሚያስጎመጁ ለሰውነትም የሚጠቅሙ የሚያሳሱ ምግቦች ነበሩ። መናኙ ዮሐንስ 30 ዓመቱ ላይ ኢየሩሳሌም እስራኤል ከመግባቱ በፊት የላመ የጣመ ሲበላ አልነበረም። እየቻለ ማንም አልከለከለው። ባህታዊው፣ ነቢዩ፣ ሐዋርያው፣ ወንጌላዊው ጌታን ለመጀመሪያ ጊዜ የሰገደለት የጌታን እናት ድምፅ ሰምቶ በጽንስ ሳለ የዘለለ ዮሐንስ በበረሃ ሳለ ምንድን ነው የበላው? ለበረሃ ለመኖር የሚጠቅም የተሻለ የላመ የጣመ ምግብ ሁለቴ ሶስቴ አይደለም ሲበላ የነበረው። ለምግብነት ይዘታቸው የምግብ ይዘታቸው ቀነስ ያደረጉትና ለጸሎትና እግዚአብሔርን ለማምለክ የሚመቹትን አእምሮ የማይደፍነውን ሰውነት የማያደነዝዘውን የማያሰክር የማያጀዝበውን ልብ የማይነሳውን ዓይን የማያጥወለውለው አእምሮ የማያጥወለውለው ሆድን ጨጓራ ኩላሊትን የማይነካውን እግዚአብሔርን የማያስረሳ ምግብ ነው ሲበላ የነበረው። ምን ማለት ነው? ወንጌል አልተጻፈለትም፣ ግን የወንጌልን ኑሮ በረሃ ውስጥ የኖረ ሰው ነው። መናኝ ነው፣ ባህታዊ ነው። እስከ 30 ዓመቱ ድረስ ከተማ ላይ አልተገኘም። ነገር ግን የከተማ ታሪክን ያውቃል። የሄሮድስ ቤተ መንግስትን ኑሮ ያውቃል። የኢየሩሳሌምን አኗኗር ያውቃል። አዎ ለዛ ነው መጥቶ መንገድ ጠራጊ ሆኖ የአዲስ ኪዳን የመጀመሪያ ሆኖ ትምህርቱን ሲሰብክ፣ አዎ ወታደሮችን፣ ነጋዴዎችን፣ ባለሀብቶችን፣ ባለስልጣኖችን፣ የተማሩትን ገበሬዎችን፣ የከተማ ሰዎችን፣ የገጠር ሰዎችን ያስተማረ በሚገባቸው ልክ ሲያስተምር አዎ ክርስቶስንም አገኘ። ያጠመቀም ነበረ። ታሪኩን ለማሳጠር ክርስቶስም መጣ። ክርስቶስ ሲመጣ ምን አለ? ይሄ አይነት ሰው፣ ይሄ አይነት ጻድቅ፣ ይሄ አይነት ነቢይ፣ ይሄ አይነት ሐዋርያ ምን አለ? እኔ ላንስ ይገባኛል። ክርስቶስ ከፍ ሊል ይገባል። ሚዜ ከሙሽራ መብለጥ የለበትም። ሙሽራ ነው፣ ዕለቱ የሙሽራው ነው። ሙሽራው ነው ከፍ ማለት ያለበት። እኔ ሚዜ ነኝ አለ ይሄ ነቢይ፣ ይሄ ሐዋርያ። ድንግል ማርያምን በማዕፀን ሰምቷት የዘለለ በማዕፀን ሳለ ደስ የተሰኘ አብ ወልድ መንፈስ ቅዱስ በሕይወቱ ያደሩበት በበረሃ አብረውት የነበሩ የተባረከ የተቀደሰ ልጅ በእግዚአብሔር ፊት ጻድቃን የነበሩ ወላጆች ያፈሩት እውነተኛ ንጹሕ ዘር ምርጥ ዘራ በበረሃ የነበረ መብላት እየቻለ ያገኘውን ሁሉ ማያግበሰብስ፣ መጠጣት እየቻለ ያገኘውን ሁሉ ማይጠጣ፣ ያማረውን ሁሉ ማያደርግ፣ ካላገባው ሞቼ እገኛለሁ፣ ከዚች ሴት ጋር ካልሆንኩ ሞቼ እገኛለሁ የማይል መንገዱ ሁሉ እግዚአብሔር የሆነለት፣ እግዚአብሔር ብርሃኑና መድኃኒቱ የሆነለት፣ እግዚአብሔር አብሮት በበረሃ ያለ ዮሐንስን የመሰለ ጻድቅና ቅዱስ ሰው ነበር። ይሄ ቅዱስ ሰው ነው ከተማ የመጣው። ይሄ ቅዱስ ሰው ከተማ ሲመጣ ግፍ አየ። ከአንድ ሴት አልፎ ሌላ ሴት የሚደርብ ሰው ተመለከተ። ባለስልጣን ነው ብሎ አልፈራውም፣ አላፈረውም። ተቆጣው። የወንድምህን ሚስት አታግባ ብሎ ገሰጸው። ሕዝብ እየመራክ ሕዝብ እያስተዳደርክ የሕዝብ አባት ልትሆን ሲገባ፣ ፍርድ ልታስተካክል ሲገባ አንተ እንዴት የገዛ የወንድምህን ሚስት ታገባለህ? እንዴት ሕዝብ ስርዓት አልበኛ እንዲሆን፣ ጋጠ ወጥ እንዲሆን፣ አዎ እግዚአብሔርን እንዳያከብር፣ ለኑሮ የሚጠቅም ነገር እንዳያስብ፣ ጤነኛ እንዳይሆን፣ የጋብቻ ሕይወት እንዲምታታበት ሕዝብን እንዴት ታደርጋለህ ብሎ ገሰጸው፣ ተቆጣው። የሚያሳዝነው ሄሮድስ አይደለም ያዘነው፣ ሴቲቷ ነች፣ እናትየው ነች። የትዳራችን ምቀኛ ያሉት። ምክንያቱም ባለስልጣን ነዋ። ቤተ መንግስት መግባት የፈለገች ሴት ነች። ሀብት ላይ መተኛትና መዋኘት የፈለገች ሴት ነች። ተረታች። ምን ታደርግ? ተረታች። ስለዚህ ደነሰች፣ ጨፈረችለት። የልደት በዓል ዕለት ደስ አሰኘችው። አዎ ሄሮድስ ፈነጠዘ። አየህ፣ አዎ እንደ በረሃ እንደ መናኙ እንደ ቅዱስ ዮሐንስ በልክ አለመብላት፣ በልክ አለመጠጣት፣ በልክ አለመኖር፣ በልክ አለመደሰት፣ በልካው እግዚአብሔርን አመስግኖ በሌሊትም በቀንም አለመኖር እንደ ሄሮድስ ቅምጥል እንድትሆን ያደርግሃል። ቅምጥል ስትሆን የምትናገረው ነገር ሁሉ ይሳሳታል። የምትናገረው ሲሳሳት አጠገብ ያሉ ሰዎች የባሰ ያሳስቱሃል። የባሰ ሲያሳስቱ የጻድቁን አንገት ቆርጣችሁ አምጡና ስጧቸው ትላለህ ማለት ነው። አዎ ይሄ ነው በልክ አለመኖር፣ ነገሮችን አለማስተካከል፣ በእግዚአብሔር ፊት ጻድቅ ሆኖ አለመኖር በበደል ላይ በደል፣ በክፋት ላይ ክፋት፣ በጠማማነት ላይ ጠማማነት፣ በጨለማ ላይ ጨለማ፣ በርኩሰት ላይ እርኩሰት ለመጨመር ነው የሚጋብዘው። ጻድቅ መሆንስ በጽድቅ ላይ ጽድቅ ነው። ጻድቃን ነበሩ። እመቤታችን መጣች፣ ተጨመረችላቸው። መልአክ መጣ፣ ተጨመረላቸው። መንፈስ ቅዱስ ቤታቸው መጣ፣ ተጨመረላቸው። ዮሐንስ የሚባል ምርጥ ልጅ አገኙ፣ ተጨመረላቸው። በእግዚአብሔር ፊት ጻድቅ መሆን ደረቅ የተባለችው ለምለም ሆና ተገኘች። ይሄ ሁሉ ተጨመረላት። በእግዚአብሔር ፊት ጻድቅ ነቻ። በእግዚአብሔር ፊት ባሏ ጻድቅ ነዋ። የተባረከ ቤተሰብ አየ። ቤታቸው ስንት ነገር መጣ። ዮሐንስ የሚባል ልጅ ወለዱ። የሚገርም ዛሬ ብዙ ልጆች ዮሐንስ ይባላሉ። ዮሐንስ የሚባል ልጅ ተወለደ። መንፈስ ቅዱስ ቤታቸው መጣ። እመቤታችን ቅድስት ድንግል ማርያም መጣች። ቅዱስ ገብርኤል ቤታቸው መጣ። ቅዱሳን መላእክት ቤታቸው መጡ። ደረቅ የምትባለው ሐሜቷ ተወገደላት። ደረቅ የነበረችው ለመለመች። ዮሐንስን አጠባች። 7 ዓመት አስደስታ አኖረችው። በእግዚአብሔር ፊት ጻድቅ መሆን በበረከት ላይ በረከት ነው የሚጨምረው። ስድብን ያስወግዳል፣ ነቀፌታን ያስቀራል፣ ጎዶሎን ይሞላል፣ ታሪክ ይቀይራል። የነበረን ፍቅር የበለጠ አስተማማኝ መሰረት ላይ ይተክልልሃል። እግዚአብሔር በቤትህ እንዲገኝ ያደርጋል። ጻድቅ መሆን እንዲህ ነው። ለጎረቤት ትርፍ ትሆናለህ፣ ለአካባቢ ትርፍ ትሆናለህ፣ ለሰው መድኃኒት ነው የምትሆነው። በገባበት ቦታ ሁሉ ፈውስ ነው የምትሆነው። በእግዚአብሔር ፊት ጻድቅ መሆን እንዲህ ነው። ጻድቅ ለመሆን ምንድን ነው የሚያስፈልገው? በመጠን መኖር። በመጠን መኖር፣ በልክ መኖር፣ ስትሰደብ መቻል፣ ስትነቀፍ እንደ ኤልሳቤት ደረቅ ስትባል ዝም ማለት፣ ነቀፌታዬን እግዚአብሔር ያስወግድልኛል፣ ባያስወግድልኝም እችለዋለሁ ብሎ መኖር ነው። ይሄ ነው እግዚአብሔርን ደስ የሚያሰኘው። እግዚአብሔርን ደስ ያሰኘዋል። እግዚአብሔርን ደስ የሚያሰኘው የጽድቅ ኑሮ ስትኖር ደግሞ እግዚአብሔር ብዙ በረከት አግተልትሎ ቤት ይልክልሃል። አየህ፣ ቅዱስ ገብርኤል መጣ። ዘካርያስ ለሚስቱ መልካም ነገር ነገራት። ሚስትና ባለቤት ተገናኙ። ዮሐንስ የሚባል ደስ የሚል ልጅ ወለዱ። ከዚያ በኋላ እመቤታችን ቅድስት ድንግል ማርያም ጌታን ይዛ መጣች። ጽንሱ ደግሞ ሆኖ የማያውቅ ነገር ለመጀመሪያ ጊዜ ጽንስ በደስታ ዘለለ። ቤታቸው በበረከት ተሞላ። ደረቅ የተባለችው ስትነቀፍ የነበረችው ኤልሳቤጥ ነቀፌቷን ገፈፈላት፣ ታሪኳን ቀየረ። የዮሐንስ እናት አስባላት። የድንግል ማርያም አዎ በረከት በቤቷ ተገኘ። መንፈስ ቅዱስ በላያ ላይ አደረባት። የጌታ እናትን እንዴት ማክበር እንዳለብን ያሳየችን ትክክለኛዋ ሴትም ደግሞ እሷ ነች። ለዛውም አሮጊት ሆና እኔ አሮጊቷ ነኝ ወደ አንቺ መምጣት ያለብኝ፣ አንቺ ብላቴናዋ እንዴት ወደ እኔ ትመጫለሽ? ጉልበት አለኝ ብለሽ ልጅ ብትሆኚ፣ ወጣት ብትሆኚ፣ እንደ ልብሽ መሮጥ ብትቺ፣ ገና ወጣት ብትሆኚ፣ አዎ አንቺ አይደለሽም ወደ እኔ መምጣት ያለብሽ፣ እኔ ነኝ ወደ አንቺ መምጣት ያለብኝ የምትል ሴት አገኘን። ለእኛም በረከት ሆኑን። ኤልሳቤጥ የሚባሉ ብዙ ሴቶች አናውቅም። ዘካርያስ የሚባሉ ብዙ ወንዶችን አናውቅም። ዮሐንስ የሚባሉ ብዙ ወንዶችን አናውቅም። አያሳፍሩም። አይ ስማቸው ደስ ስለሚል ትርፍ ስለሆኑ በእግዚአብሔር ፊት ጻድቃን ስለሆኑ ስማቸው ሁሉ ለበረከት ሆነ። አሁን ዛሬ ኤልሳቤጥ የሚባሉ እህቶቻችን እንደ ኤልሳቤጥ ነው የሚኖሩት። እመቤታችን ነች ቤታቸው የምትመጣው። ቅዱስ ገብርኤል ቤታቸው ይመጣል። መንፈስ ቅዱስ ያድርባቸዋል። እመቤታችን ጌታን ይዛ ትመጣለች። አዎ፣ ከባላቸው ጋር ይስማማሉ። የባላቸውን ጸባይ ይችላሉ። ሕዝብ የሚነቅፋቸውን ነገር ይታገሳሉ። ይሄ ነው። ዛሬ ዘካርያስ የሚባሉ ልጆችስ እንደ ዘካርያስ ነው የሚኖሩት።
ታምነው እግዚአብሔርን በማምለክ ጸንተው ዳዊት እየደገሙ ቅዳሴ እያስቀደሱ ማህሌት ሰዓታት ማናውቀው እኛ ብዙዎቻችን እየቆሙ ቤተ ክርስቲያን ሳይሰለቻቸው ሳያቋርጡ ቢሰማኝም ባይሰማኝም የድርሻዬን እወጣለሁ ብሎ በየቀኑ ጸሎት የማያቋርጥ ሰው አለ? ቅዱስ እኮ ዘካርያስ አረጀ፣ ሲያየው ሰውነቱ አርጅቷል። ከሴት ጋር ለመገናኘት ፍላጎቱ ተገቷል። ልጅ ምኞት ነበረው። በቃ አረጀው፣ አካሌ አይታዘዝልኝም፣ እንደ ጎረምሳ አዎ ጾታዊ ግንኙነት ማድረግ አልችልም፣ ልጅ ለማጸነስ የሚያስችል ኃይል እኔ ላይ የለም፣ ባለቤቴም ለመጽነስ እንዳትችል የወር ልማዷ ጠፍቷል፣ አርጅታለች ብሎ ከቅዱስ ገብርኤል ጋር ውይይት አደረገ። ከዋናው ሐኪም የነገስታት ንጉሥ የአማልክት አምላክ ከሆነው የጥበብ መጀመሪያ እግዚአብሔርን መፍራት ነው ከሚባልለት ጥበብ ከሆነው ከእግዚአብሔር የተላከው ቅዱስ ገብርኤል ከሐኪሙ ከእግዚአብሔር ነውና የተላከው ሰማው። ለእግዚአብሔር የሚሳነው ነገር እንዳለ አንተ ታምናለህ። የማይሳነው ነገር እንዳለ እኮ ታምናለህ። ምንም የሚሳነው ነገር እንደሌለ ታውቃለህ። እኔም ደግሞ በእግዚአብሔር ፊት የምቆም ገብርኤል እንደሆንኩ ታውቃለህ። እና ለምን ተጠራጠርክ? ብታረጅ ለመጽነስ ኃይል የሚሰጥህ እግዚአብሔር የለም? የልጅ አምሮትህን የሚቆርጥልህ ንጹሕ ልጅ የሚሰጥህ ዮሐንስ የሚባል ልጅ እንድትወልድ ለክርስቶስ መንገድ ጠራጊው እንዲሆን እኔም ቤትህ እንድመጣ የሚያደርግ ባለቤትህን ደስ የሚያሰኝ ልጅ ታገኛለህ ስል እንዴት አታምነኝም አለው። ተረታ። ካህንም ቢሆን ጻድቅም ቢሆን በእግዚአብሔር ፊት አዎ የሰውነቱን ድካም ማርጀቱን፣ መድቀቁን፣ አካሉ መድቀቁን፣ ጾታዊ ግንኙነት ለማድረግ አቅም ማጣቱን አስቦ እኔ በእግዚአብሔር ፊት አርጅቻለሁ፣ ሚስቴም አርጅቻለች አለ። ጸሎቱ ግን ምንድን ነው? ልጅ ስጠኝ እያለ እና ጸሎተ ተሰምቶልሃል እኮ ነው ያለው አይደል እንዴ? ቅዱስ ገብርኤል መጥቶ ጸሎተ ተሰምቶልሃል፣ እግዚአብሔር አሁን ነው ሊሰጥክ የፈለገው። አንተ ድሮ ነው የፈለግከው። ትክክለኛው ሰዓት አሁን ነው። መንፈስ ቅዱስ ቤትክ የሚያድረው አሁን ነው። ኤልሳቤጥ ላይ የሚያድረው የኤልሳቤጥን ነቀፌታ የሚገፋው አሁን ነው። እንዴት አሁን ትጠራጠራለህ? እኔን ትጠራጠረኛለህ? እግዚአብሔርን ትጠራጠራለህ? በል ዱዳ ትሆናለህ እስክትወልድ አለው። አዎ ወገንዬ፣ ዘካርያስ የሚባሉ ልጆች እንደዚህ ናቸው። ዮሐንስ የሚባሉ ልጆች እንደ ዮሐንስ ናቸው። የላመ የጣመ መብላት እየቻሉ እንደፈለጉ መዝናናት መቅበጥ እየቻሉ የፈለጉት ቦታ በፈለጉት ሰዓት የፈለጉትን ማድረግ እየቻሉ ለክርስቶስ ሲሉ አለማድረግ፣ እግዚአብሔርን ላለማስቀየም አለማድረግ፣ ሰውነት እንዳይበላሽ። መምህር መጋቤ ሐዲስ ደጉ ዓለም ካምሳ ነፍሳቸው ይማርልን በረከታቸውም ትድረሰና ምን ይላሉ? እስክትታረም እንጂ እስክትታመም አይደለም መጾም ያለብን። ጾም እኮ ራስን ለመግታት ነው፣ ለማስተካከል ነው እንጂ የረሃብ አድማ አይደለም። የመጎሳቆል በሽታ ቤተክርስቲያን ጾም የምትል እኮ እንድትታመም፣ የጨጓራ በሽታ፣ የደም ብዛት፣ ደም ማነስ፣ የሚጥል በሽታ፣ የሚያጥወለውል፣ የሚደፋ፣ የሚያጋጭ፣ የሚያኮሰምን፣ የሚያደቅቅ፣ ሽባ የሚያደርግ ሽባ እንድትሆን አይደለም ጾም የተባለው። አቅም እንዳታጣ ስትበላ በልክ ብላ፣ ትደፈናለህ፣ እንስሳ ትሆናለህ እኮ ነው። እውነት እኮ ነው። እውነት እኔ ስንት ጊዜ ስንት ቀን ነው አልጠግባይ ሲተፋ ያድራል የሚባለው። ስንት ቀን ተፋን፣ ስንት ቀን ተጋጨን፣ ስንት ቀን ገንዘባችን ባከነ፣ ስንት ቦታ ተልከሰከስን። ባለፈው ዘመን አይበቃንም? 2017 ድረስ አይበቃንም? እኛ ኢትዮጵያውያን አሁን መመለስ የለብንም? እግዚአብሔር በእውነት አልተቆጣንም፣ አላዘነብንም፣ አልፈረስንም። ብዙ ነገራችን አልተናጋም፣ ብዙ ነገር አላጣንም። ወንድም እህቶች ብዙ ነገር አልጎደለብንም። ስለዚህ ፍቅር አልቀዘቀዘብንም። ከቤታችን ጻድቃንን በእግዚአብሔር ፊት፣ በሕይወታችን በእግዚአብሔር ፊት ቅዱሳንን ጻድቃንን፣ እግዚአብሔር የሚወደውን ኑሮ ነው የምንኖረው። እግዚአብሔር ልጅም ባይሰጠኝ ከደረቅ ከምትባለው ሚስቴ ጋር እግዚአብሔርን እያስደሰትኩ እኖራለሁ ነው የምንለው። ሕዝብ ቢሰድበኝም ሰው ደረቅ ብሎ ማህፀነ ደረቅ ቢለኝም ጡተ ደረቅ ቢለኝም ከባሌ ጋር እግዚአብሔር ከሰጠኝ ውዱ ባሌ ጋር አብሬ ጸንቼ እኖራለሁ ብለን በእግዚአብሔር ፊት እህቶች ጻድቃን ነን። የማታ ማታ እግዚአብሔር ዮሐንስን የመሰለ ልጅ ይሰጣል።
መንግስተ ሰማያት የሚያስገባ፣ ድንግል ማርያምን የሚያስመጣ፣ መንፈስ ቅዱስ የሚያሳድር፣ እግዚአብሔር ቤታችሁ እንዲመጣ የሚያደርግ፣ የተባረከ ቤት እንዲሆን ቤታችሁ እንዲባረክ የሚያደርግ ስጦታ ያመጣል። ስለዚህ ወለደች አልወለደች እያልን የምንፋታ ሰዎች፣ ጡቷ ፈረሰ፣ መልኳ ጠወለገ፣ ሰውነቷ ከሳ፣ ደቀቀች፣ ታመመች፣ አቃታት፣ አቃተው፣ አልቻለም እያልን ባል ሚስቶችን እየተማማ እግዚአብሔር እንዴት ነው ቤታችን የሚመጣው? እስከ እርጅና ድረስ ተፋቅረን ይህ እኮ የእግዚአብሔር ፊት ጻድቃን ነን። እንደው ያላገባ ነውም እኮ እውነት በጣም እኮ ሩቆች ነን በእውነት ከዚህ በረከት። በእግዚአብሔር ፊት ጻድቃን ነን። አሁን ያላገባ ነውስ ስንቱን አይተን በአይናችን ስንት ኃጢአት ነው በየቀኑ የምንሰራው። ስንት አይነት አመፅ ነው በስልካችን፣ በኮምፒውተራችን፣ በቴሌቪዥን፣ በመኪናችን ስንት አይነት ልክስክስ የሆነ ነገር ነው የምናደርገው። የተባረኩ ሰዎች እንደ ኤልሳቤጥ እንደ ዘካርያስ በእግዚአብሔር ፊት ጻድቅ ሆነው ይኖራሉ። በየትኛውም እድሜያቸው፣ በየትኛውም ዘመናቸው በእግዚአብሔር ፊት ጻድቃን ነበሩ። በእግዚአብሔር ፊት ጻድቅ መሆን መታደል ነው፣ መታደል ነው፣ መታደል ነው እናቴ፣ መታደል ነው አባ፣ መታደል ነው። በእግዚአብሔር ፊት ጻድቅ መሆን። ጎረቤት ኪማክ ይስደብ ኪተችክ ደረቅ ይበል ሚጠውላጋ ይበል ይስደብ ያንቋሽ ያራክስ። ይሄ ደግሞ ጨጌ አክራሪ ነው፣ ኦርቶዶክስ ነው፣ ይጾማል፣ ይጸልያል፣ ይሰግዳል፣ ይቆርባል፣ ይመላለሳል ቤተክርስቲያን ተባል ንስሐ ይገባል፣ ይመላለሳል፣ ቅዱሳት መጻሕፍት ነው የሚያነበው። እንደ ሰው አራዳ አይደለም ይበልክ አባቴ፣ አራድነት ጠፍቶህ አይደለም። ከክርስቲያን በላይ ምድርን በትክክል የሚያውቃት ሰው የለም። እኔ እስካሁን በገባኝ ከክርስቲያን በላይ ይችን ምድር አይደለም ሰማዩን ጠንቅቆ የሚያውቅ የለም። ክርስቲያን ነው በትክክል የሚያውቀው። መዝናናት ምን እንደሆነ ያውቃል ክርስቲያን። የሚያዝናናው የሚበልጥ ነገር ስላለ ነው ቤተክርስቲያን የሚሄደው። መብላት እየቻለ አዎ ላለመደፈን ነው የሚተወው የሚቀንሰው። መጠጣት አቅቶት አይደለም፣ መግዛትም ቸግሮት አይደለም። በዚህ ዘመን ደግሞ እንዲህ ከፕሮቴስታንት፣ ከካቶሊክ፣ ከሙስሊም፣ ከጆቫ፣ ከ Only Jesus ከማን ታንሳለህ? እንዲህ ስራ ስራማ ስራ ያገኘውን ስራ ጎንበስ ቀና በል ስራ። እንደኔ አታመካኝ፣ እንደ ብዙዎቻችን ምክንያት አትደርድር። ያገኘኸውን ስራ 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 ስራ። እግዚአብሔር ይባርክልሃል። ጎንበስ ቀና በል፣ እግዚአብሔር ይባርክልሃል። እኔም እንኳን ይችን ትምህርት ስራ ብዬ ነው የምሰራት። ያው ብር አላገኝባትም። የሰማ ሰው ይጠቀምበታል። ቢያንስ ሰው ድኖ ቢጸልይልኝ ለእኔ አልጠቀምም? ኃይለ ጊዮርጊስን ይህን ትምህርት የነገረኝን ኃይለ ጊዮርጊስን አስበው ጤነኛ አድርገው እግዚአብሔር ወይ ጻድቅ አድርገው ቢል እንዴት ነው እግዚአብሔር ጎደሎ ሙላለት ቢል እንዴት ነው እግዚአብሔር የማይሰማኝ? ይሰማል። ከእናንተ መካከል አንድ ቅዱስ ሰው ይኖራል፣ ይጸልያል። የእሱ ጸሎት ይረዳኛል። እዛ ነው ትምህርቱ የምናስተላልፍ እና ማህበራዊ ሚዲያን የምንቀድሰው እና ጆሮአችንን መልካም ነገር እንዲሰማ ነው። በዚህ ዩቲዩብ ይህን ትምህርት እንግዲህ ቀድቼ ለማስተላለፍ ነው። ካሁን ካሁን subscribe በዛ አልበዛ፣ like የሚያደርገው ሀሳብ የሚሰጠው በዛ አልበዛ እያልኩ አዎ እንደ ሰው ያው ቅር ይላል። ሰው አይከታተለኝ ልክ ነው። የማይከታተለኝ ብዙ ማስተካከል ያለብኝ ኮተት የሆነ ነገር ስላለኝ ነው። እንኳን በእግዚአብሔር ፊት በሰው ፊት ጻድቅ ስላልሆንኩ ነው። እንኳን በእግዚአብሔር ፊት ጻድቅ የሆነማ ቅዱስ ገብርኤል ጋር እኮ ሲጨዋወት ነው የሚውለው። መንፈስ ቅዱስ እኮ ነው ቤቱ የሚመጣው። ድንግል ማርያም እኮ ነች ቤቱ የምትመጣው። የሰላምታሽን ድምፅ በሰማው ጊዜ ጽንሱ በማኅፀኑ በደስታ ዘለለ። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል? አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። ማን ይላል? ፕሮቴስታንት ነው እንደዚህ የሚለው? ኧረ እንዲህ ለማለት በእግዚአብሔር ፊት ጻድቅ መሆን አለብህ። መንፈስ ቅዱስ ሊያድርብህ ይገባል። አሮጊት መሆን ይጠበቅብሃል። ለብላቴና ለማመስገን ምን ማለት ነው? በሳል፣ ሊቅ፣ አዋቂ፣ ረቂቅ፣ ስንት ነገር የምታውቅ መሆን አለብህ ማለት ነው። ተራ ሰው ሊያመሰግናት አይችልም። ነቀፌታ የተወገደልህ፣ ድንግል ማርያም ቤትክ የመጣች፣ መንፈስ ቅዱስ የመጣልህ፣ ጌታ የመጣልህ ሰው ለመሆን ጻድቅ መሆን አለብህ። ኮተት ልትሆን አይገባም። እግዚአብሔርን የምታምን በሳል ልባም ልትሆን ይገባል። በእግዚአብሔር ፊት ጻድቅ መሆን ብዙ ነገር ያስገኛል። ጻድቅ ለመሆን በጣም ውስብስብ ነገር አይደለም የሚጠበቀው። ያለኝ ይበቃኛል ማለት መጀመሪያ፣ ባለህ ደስተኛ መሆን። እናት አባት አልመረጥክ፣ ወንድም እህት አልመረጥክ፣ ብሔር አልመረጥክ፣ ሀገር መርጠህ አልተወለድክ። እግዚአብሔር የመረጠልህን አክብረህ መቀበል። ቀለም አልመረጥክ፣ ሀገር አልመረጥክ፣ ቋንቋ አልመረጥክ። እግዚአብሔር የመረጠልህን ማክበር። ሚስት መምረጥ፣ ስራ መምረጥ ትችላለህ። ትምህርት መምረጥ ትችላለህ። እኔ መርጬ ስንት ትምህርት ተምሬያለሁ አይደል? ሞክሬያለሁ። ስንት ስራ ቦታ አማርጬ ገብቻለሁ። አሁንም የቀረብኝ አለ ሰሞኑን። ስራ መምረጥ ትችላለህ፣ ጓደኛ መምረጥ ትችላለህ፣ ቤት መምረጥ፣ እናት መምረጥ ግን አትችልም። አባት መምረጥ አትችልም፣ አልተፈቀደልህም። ወንድም እህት መምረጥ አትችልም። ይሄ ከአንተ ቁጥጥር ውጪ ነው። የምትወለድበትን ቦታ መምረጥ አትችልም። ልጅ የምትወልድበትን ቦታ መምረጥ ትችላለህ። ይሄ አንተ ምርጫ ነው። ሐኪም ቤት መምረጥ ትችላለህ። መስሪያ ቤት መምረጥ ትችላለህ። መኪና መምረጥ ትችላለህ። አዎ፣ ባንክ ቤት ልትመርጥ ትችላለህ። የምትኖርበትን ሀገር መምረጥ ትችላለህ። የምትወዳትን ሚስት መምረጥ ትችላለህ። በቢሊየን ከሚቆጠሩት ውስጥ አንቺም እንደዛው። እድሜያችሁን በከንቱ አታባክኑ። በተለይ እንደኔ እድሜ ያላችሁ 30፣ 40 ውስጥ 20ዎቹ ከ25 ዓመት በኋላ ያላችሁ እድሜያችሁን አታባክኑ። ያለኝ ይበቃኛል በሉ። አዎ፣ የጾታ ጉዳይ ሲኖርባችሁ ያችንም ይችንም አትለካክሱ። በቃ አትነካኩ፣ አትነካኩ፣ ሴቶችም ወንዶችም። መጨረሻው ወደ ቆሻሻ ነገር ነው የሚመራው። ወደ ልክስክስ ለሆነ ነገር ነው የሚመራው። ከእግዚአብሔር ያጣላል፣ ያጋጫል። ስለዚህ እንዳያጋጨን የምንፈልግ ከሆነ አንድ ምረጥ፣ ምረጪ። እግዚአብሔር እንዲባርክልሽ ለእግዚአብሔር ንገሪው፣ ንገረው። እግዚአብሔር ጆሮ ዛሬም ይሰማል። እግዚአብሔር ጻድቅ የሆነን ዛሬም አንኳኩቶ ቤቱ ይገባል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ደጁን ቢከፍትልኝ እገባለሁ፣ ከእርሱ ጋር እጨዋወታለሁ፣ እራት እበላለሁ፣ ባርኬውም እወጣለሁ እኮ ነው የሚለው ክርስቶስ። ዛሬም አለ እኮ ክርስቶስ። በር ላይ እያንኳኳ ከሆነ፣ እየዘጋህበት ከሆነስ? በር ማለት ምን ማለት ነው? የድሆች ጉሮሮ ነው። አዎ፣ የተራቆቱ ሰዎች ናቸው፣ የታመሙ ሰዎች ናቸው፣ የተቸገሩ ጎረቤቶች ናቸው፣ የሰፈር ሰዎች ናቸው። መርዳት ባትችል ክፉ አትናገር። በእግዚአብሔር ፊት ጻድቅ መሆን ዋጋ አልተጠየቅክም። በቃ ድሃ ነህ፣ በቃ ችግር የለውም። ሌሎችን ክፉ አትናገር፣ አታማር፣ አትበሳጭ፣ ከሚገባህ በላይ አትሰብስብ፣ ያልተፈቀደልህን አትንካ፣ መሄድ የሌለብህ አትሂድ፣ ማየት የሌለብህን አትይ፣ መስማት የሌለብህን አትስማ፣ መገኘት የሌለብህ ቦታ አትገኝ፣ ከእግዚአብሔር አትራቅ። ቀንም ሆነ ላሊት፣ ማታም ሆነ ቀን፣ በየትኛውም ቦታ እግዚአብሔር አምላክን ብቻ አስበው። የፈጠረህ አምላክ እግዚአብሔር እንዳልረሳክ፣ በዚህ ዘመን ስትኖር እንደሚባርክህ፣ ዛሬም ደጅ ቆሞ እንደሚያንኳኳ፣ በረከት ሊሰጥህ እንደሚፈልግ አትርሳ። የእግዚአብሔርን ደጅ ጥና። ቆይቼ እግዚአብሔርን ደጅ ጠናሁት ለመንኩት እኮ ነው አይደል እንዲህ የሚለው። ቆይቼ እግዚአብሔርን ለመንኩት እግዚአብሔርም ሰማኝ ዘንበል አለልኝ አይደል እንዲህ ነቢየ እግዚአብሔር ቅዱስ ዳዊት የሚለው። እግዚአብሔር ይሰማል ዛሬም። የእግዚአብሔር እጅ ከማዳን፣ ከመዘርጋት፣ ዓይኑ ከማየት፣ ጆሮ ከመስማት አልሰነፈም። እግዚአብሔር ዛሬም ይባርካል። የተባረካችሁ ታውቃላችሁ፣ አመስግኑት። የተባረካችሁ የተቀደሳችሁ እግዚአብሔር የጎበኛችሁ ደስ ይበላችሁ፣ ተደሰቱ። በእግዚአብሔር ፊት ጻድቃን የሆናችሁ እስከ መጨረሻው ጽኑ። አመፅ የሚበዛው ፍቅር የሚቀዘቅዘው ጻድቅ ያልሆነ ሰው ጋር ነው። እግዚአብሔርን የማይፈራ፣ እግዚአብሔርን የማያፈር፣ ሕግ የማያከብር፣ ከሰው ጋር ለመኖር የማይችል፣ የማይተሳሰብ ሰው፣ ጨካኝ፣ አውሬያዊ ጸባይ የተጠናወተው፣ ያገኘውን የሚውጥ፣ ያገኘውን የሚጨልጥ፣ ካገኘው ጋር የሚልከሰከስ ሰው ነው እግዚአብሔር በቤቱ የማይገኝ። እንኳን እግዚአብሔር እኛ እኔም ላልሄድ እችላለሁ፣ አንተም ላትሄድ አንቺም ላትሄጂ ትችላለሽ። እንኳን እግዚአብሔር። በእግዚአብሔር ፊት ጻድቅ መሆን መባረክ ነው። ድንግል ማርያም ቤት ትመጣለች። ወይኔ የጌታ እናት፣ የጌታ እናት ጌታን አቅፋልህ ስትመጣ ቤትህ እንዴት ነው ደስ የሚል! መንፈስ ቅዱስ በላይ ሲያድርህ ወዳጄ፣ እንዲህ ይሄ አስበኸዋል? ባለቤት ጋር መንፈስ ቅዱስ ሲያድርባት አስበኸዋል? ጽንሷ ሲደሰት አንተ እያሻሸ ለማባበል ነው የምትሞክረው። መንፈስ ቅዱስ አድሮባት ስትጽናና ጽንሱ ሲደሰት ብታይ፣ ባለቤትህ እንደዚህ አይነት እድል ቢገጥማት ደስ አይልህም? እና መጸለይ የለብህም? በእግዚአብሔር ፊት ጻድቅ መሆን የለብህም? አንተስ ከቅዱስ ገብርኤል ጋር ታወራለህ፣ ከቅዱስ ሚካኤል ጋር፣ ከቅዱስ ዑራኤል፣ ከቅዱስ ራጉኤል፣ ከቅዱስ ሩፋኤል፣ ከቅዱሳን መላእክት፣ ከነቢያት፣ ከጻድቃን፣ ከሰማዕታት ጋር ታወራለህ ወይስ ገድላት ቅዱስ ታምራትን ድርሳናትን ታጣጥላለህ፣ ትሰድባለህ፣ ታንቋሽሻለህ? እንኳን በእግዚአብሔር ፊት በሰው ፊት እርኩስ ሆነህ ትገኛለህ ወይስ በእግዚአብሔርም ፊት በሰውም ፊት ጻድቅ ሆነህ ትኖራለህ? የታደለ በእግዚአብሔርም በሰውም ፊት ጻድቅ ይሆናል።
በእግዚአብሔር ፊት ጻድቅ የሆነው ደግሞ እግዚአብሔርን የሚፈራ እንዲህ ይባረካል ተብሎ ተጽፏልና ትባረካለህ፣ ታገኛለህ፣ እቤትህ ሙሉ ይሆንልሃል፣ ምኞትህ ሙሉ ይሳካል። በ2018 በዘመነ ማርቆስ በቅዱስ ዮሐንስ አማካኝነት የምንማራቸው እነዚህ ናቸው። ብዙ በረከቶች ናቸው። ብዙ ጸጋ፣ ብዙ ሀብት ነው የምናገኘው። እግዚአብሔርን የሚፈራ በእግዚአብሔር ፊት ጻድቅ የሆነ እንዲህ ነው የሚባረከው። ከመልአክ ጋር ያወራል፣ መንፈስ ቅዱስ ያድርበታል። ድንግል ማርያም ቤቱ ትመጣለች፣ ጌታን ጸንሳ የጸነሰችው ወላዲቷ መካኒቷን አሮጊቷን። አዎ እግዚአብሔርን የሚፈራው እንዲህ የተባረከችውና መካከል ላይ እኮ የሚያወሩት አቃጣሪዎች፣ አሾክሿኪዎች ምናምን አይደሉ። የሚያስማማው ዘመድሽ ኤልሳቤጥ እኮ 6 ወር ናት ከጸነሰች ብሎ የሚናገር እኮ መልአክ ነው። አቤት አቤት መታደል! እዛም ቤት መልአክ ያወራታል ኤልሳቤጥ ጋር። ድንግል ማርያምንም የሚያወራት መልአክ ነው። ዮሴፍንም የሚያወራው መልአክ ነው። ነቢይቱ ሐናን የሚያወራት መልአክ ነው። ስምዖን አረጋዊን የሚያወራው መልአክ ነው። ዘካርያስን የሚያወራ አቤት መታደል! ምን አይነት በእግዚአብሔር ፊት ጻድቅ መሆን ማለት እኮ ከባለ ሀብት ጋር ማውራት አይደለም፣ ከባለ ስልጣን ጋር ማውራት፣ ከሰፈር ሀብታም ጋር ማውራት እኮ አይደለም። የሆነ ከአንድ ሽማግሌ ተራ ሰውዬ ጋር እኮ ማውራት ወይ ከአንድ ተማርኩ ነኝ ከሚል ፕሮፌሰር ነኝ ዶክተር ከሚል ሰው ጋር መለፋደድ እኮ አይደለም። ከመልአክ ጋር መጫወት እኮ ነው። መንፈስ ቅዱስን ቤተ መጋበዝ እኮ ነው። እግዚአብሔርን የሚፈራ እንዲህ ነዋ የሚባረከው። በእግዚአብሔር ፊት ጻድቅ መሆን እንዲህ ነዋ። እንዲህ ጓዳህን፣ መኝታ ቤትህን፣ ሳሎንህን፣ መጸዳጃ ቤትህን፣ ኩሽናህን ንጹሕ አድርገው። እግዚአብሔር ፊት ጻድቅ ነህ ወይ በኩሽናክ? አዎ እንዴ በመኪና ውስጥ እግዚአብሔር ጻድቅ ነህ ወይ? እግዚአብሔር ደስ ይሰኛል ወይ በመኪናክ፣ በሀብትክ፣ በቢሮ፣ በድርጅትህ፣ በትምህርት ቤት፣ በምትሰራበት ተቋም ላይ፣ በውትድርናክ፣ በቤተ መንግስት ባለህ ስራ ላይ፣ በቤተ ክህነት በምታስተዳድረው በእያንዳንዱ አጥቢያ ቤተ ክርስቲያናት፣ በሰንበት ትምህርት ቤት አገልግሎት አንተ እግዚአብሔርን የምትፈራ በእግዚአብሔር ፊት ጻድቅ ነህ ወይስ በሰውም ፊት እርኩስ ነህ? እንኳን በእግዚአብሔር ፊት ወዳጅ፣ ያው ሰው አይጥላህ። ሰው ከጠላህ እግዚአብሔር ይጠላሃል እንደማለት ነው። ጤነኛ ሰው ማለት ነው። በእግዚአብሔር ፊት ጻድቅ መሆን ያስፈልጋል አያስፈልግም? ያለ ማስታወስ ነው። እና ይህን ለመናገር ነው። በአዲስ ዓመት እንደዚህ በእግዚአብሔር ፊት ጻድቃን መሆን የለብንም? አለብን። ታዲያ ይሄ ምንድን ነው? ይሄ የ group ስራ የቡድን ስራ ደግሞ አጉል ጻድቅ ጻድቅ መጫወት አይደለም። ቤተክርስቲያን በእግዚአብሔር ፊት ጻድቅ መሆን ማለት አዎ ህገ ወጥ መሆን ስርዓት አልበኛ መሆን ማለት አይደለም። ቤተክርስቲያን መዋቅር አላት። ከፕሮቴስታንት ልትሆን ትችላለህ የምትመጣው፣ ከሙስሊም ልትሆን ትችላለህ የምትመጣው፣ ከካቶሊክ ሊሆን ይችላል የምትመጣው። ትክክለኛዋ የቀደመችው መንገድ ኦርቶዶክስ እንደሆነ ስታውቅ ካህኑን አትመልከት። ካህኑ እንዳንተ ሰው ነው፣ ይበላል፣ ይጠጣል። ጥበቃን አትመልከት፣ ጽዳት ሰራተኞችን አትይ፣ የቤተክርስቲያን አካባቢ ሰንበት ተማሪ ነኝ የሚለውን አትይ። የጸናውን ተመልከት፣ ጉልላቱን እይ፣ ቤተ መቅደሱን እይ። አዎ የተጠራበቱን ቅዱሳኑን። ያ ቤተክርስቲያን ለምሳሌ ቅድስት አርሴማ ከሆነ ቅድስት አርሴማን አስባት። የቅዱስ ጳውሎስ ከሆነ ቅዱስ ጳውሎስን አስበው። የቅዱስ ዮሴፍ ከሆነ ቅዱስ ዮሴፍን አስብ። የዘካርያስ ከሆነ የቅዱስ ዮሐንስ መጥምቁ ከሆነ የቅዱስ ዮሐንስ መጥምቁን አስብ። የአቡነ አረጋዊ ከሆነ አቡነ አረጋዊን አስብ። የአቡነ ገብረ መንፈስ ቅዱስ ከሆነ የአቡነ ገብረ መንፈስ ቅዱስን አስብ። የአቡነ ተክለ ሃይማኖት ከሆነ አቡነ ተክለ ሃይማኖትን አስብ እንጂ እዛ አቡነ ተክለ ሃይማኖት ቤተክርስቲያን እዛ ተክለ ሃይማኖት ቤተክርስቲያን የሚያገለግሉትን ቄስ ዲያቆን አትመልከት። እነሱ በመኪና ጓጉተው በእግዚአብሔር ፊት ጻድቅ መሆን አቅቷቸው በዚህ ዓለም እየተርመጠመጡ ልታያቸው ትችላለህ። አይመለከትም። ራስህን አድን፣ ራስህን አድን። አንተ ታረም። በሁሉም ፊት ዳኛ የሆነው ፈታዬ በጽድቅ ረታዬ በእውነት የሆነው እውነተኛው አምላክ ትክክለኛው ዳኛ መድኃኔዓለም ኢየሱስ ክርስቶስ ነው። የሚያጸድቅ የሚኮንን የሚፈርደውስ ማን ነው ተብሎ በሮሜ 8:34 ላይ ተጽፏል። የሚያጸድቀውም የሚኮንነውም የሚፈርደውም በእግዚአብሔር ቀኝ ያለው ራሱም እግዚአብሔር የሆነው አብ ወልድ መንፈስ ቅዱስ ብለን የምናመልከው አንድ እግዚአብሔር ነው። የአጽዳቂውም ኮናኙም ፈራጁም ዳኛውም እውነተኛው ባለቤቱ የሁሉ ዓይን ተስፋ የሚያደርገው አንድ እግዚአብሔር ነው ያለው። ስለዚህ በካህናትና በምዕመናን ሀብታም ነው ብሎ የማይፈራ፣ ድሃ ነው ብሎ የማያከብር፣ የማይራራ፣ ለሰራሃት ለእያንዳንዷ መልካም ነገር ዋጋ የሚሰጥህ ጻድቅ ስትሆን ነው። ጻድቅ መሆን እውነተኛ መሆን ማለት ነው። አለማጭበርበር፣ አለመረበሽ፣ ባለህ ማመስገን፣ መደሰት፣ በኑሮህ ደስተኛ መሆን፣ በጎደለህማ በቃ መለመን። ብዙ ያጣናቸው ነገሮች አሉ። እውነት ለመናገር በዚህ ዘመን በጣም በተለይ ሀብታሙም ተጨንቋል እንኳን ድሆቹ፣ ስራ ያለውም ተጨንቋል እንኳን ስራ የሌለው፣ የተማረውም ተጨንቋል እንኳን ያልተማረው፣ ከተሜውም ተጨንቋል እንኳን ገጠሬው፣ ዛሬ ወታደሩም ተጨንቋል እንኳን ተራው። ስለዚህ ባለህበት ቦታ እግዚአብሔርን ማክበር ነው በእግዚአብሔር ፊት ጻድቅ መሆን ማለት። እንደ ቆርኔሌዎስ መቶ አለቃ ብትሆን ጻድቅ መሆን፣ ቤትህ ሐዋርያ እንዲላክ፣ መልአክ እንዲላክ፣ እግዚአብሔር እንዲመጣ፣ አንኳኩቶ ክርስቶስ እንዲገባ፣ ድንግል ማርያም እንድትገባ፣ ቅዱሳን ቤትህ እንዲመጡ የሚያስታውሱ ነገሮች ነው ጠቅላላ ቤትህ ማድረግ ያለብህ። ኮተት ከቤትህ አጽድተህ አውጣ። በዚህ ዓመት ቆሻሻ ትርኪ ምርኪ የሆነ ነገር ከቤትህ አስወጣ። ማንኛውንም እግዚአብሔርን የሚያስረሳህን መጽሐፍ፣ ፊልም፣ ዕቃ ከቤትህ አስወጣ። ቤተ ክርስቲያን ቤተ ክርስቲያን የማያስታውስህን፣ እግዚአብሔር እግዚአብሔርን የማያስታውስህን፣ በእግዚአብሔር ፊት ጻድቅ የማያደርግህን ቆሻሻ ልብስ፣ ቆሻሻ ጫማ፣ ቆሻሻ መጽሐፍ፣ ቆሻሻ ስልክም ሆነ ማንኛውም ዕቃ፣ የረከሰ ነገር ሁሉ፣ እርም የሆነውን ነገር ከቤትህ አውጣ። የማይረቡ ስዕሎች አስወጣ ከቤት። የቅዱሳንን ስዕል ቤት መለጠፍ ጀምር። የጸሎት ቦታ ለይ። በእግዚአብሔር ፊት ጻድቅ ለመሆን የምትችለውን በ2018 አድርግ። በቻልከው መጠን ቤተ ክርስቲያን ለመሄድ አዘውትር። ስትሄድ ካህናትን አትይ፣ ዲያቆናትን አትይ፣ ሰንበት ተማሪን አትይ፣ ምንም አይነት የቤተ ክርስቲያን ልብስ የለበሰን ሰው አትይ። የጸኑትን አስብ ነው የተባልከው። በተለይ በዚህ ዘመን ፈተና ነው። በተለይ በዚህ ዘመን ፈተና ስለሚሆንብህ ሰውን አትይ። ቅዱስ ገብርኤልን ማናገር ከቻልክ አንተ ማንን ማየት እንዳለብህ ታውቃለህ። በእግዚአብሔር ፊት ጻድቅ ከሆንክ ማንን ማናገር እንዳለብህ ታውቃለህ። የኔ ቢጤ ከሆንክ ነው የምነግርህ። የኔ ቢጤ ከሆንክ ነው የምነግርህ። አትይ በቃ እንደኔ እንዳንተ ደካሞች ናቸው። ሴቶቹም ወንዶቹም ቤተክርስቲያን እናውቃለን የሚሉ ሰባኪያን፣ አስተማሪዎች፣ ዘማሪያን፣ መጽሐፍ ደራሲያን ነን የሚሉ ሊሆኑ ይችላሉ። እንደኔ እንዳንተ ሩጫቸውን አልጨረሱም። መልካሙን ገድላቸውን ተጋድለው አላጠናቀቁም። ሃይማኖታቸውን እስከ መጨረሻው ድረስ አልጠበቁም። ክርስቶስ እስከ መጨረሻው የሚጸና ይድናል ነው ያለው። እስከ መጨረሻው የጸኑትንና የዳኑትን ብቻ አስታውስ። ጻድቃን ሰማዕታት ብላ ቤተክርስቲያን የምታስታውስህን ብቻ አስታውስ እንጂ እንዳንተ ሩጫውን ያልጨረሰ፣ እንደኔ ሩጫውን ያልጨረሰ፣ የሚበላ የሚጠጣውን ያልመጠነን ሰው፣ የተመጣጠነ ኑሮ የማይኖርን እዛ እዚህ የሚረግጥን ሰው አትመልከት። እና በቻልከው መጠን ጹም፣ ጸልይ። የምትጾመው ደግሞ ለረሃብ አይደለም። እያማረህ ምትቶ ሆድህ እየተንቆራጠጠ አቅም እያጣ ጠውልገህ ምናምን በሰው ፊት አይደለም። ክርስቲያን ዝርክርክ አይደለም እንዴ። ቀልጠፍ ቆፍጠን በል እንዴ፣ ፈታ በል እንዴ። ፈጠን ነው፣ ማንኛውም ቦታ ላይ ፈጠን ነው። እንደ ተርብ ነው መንቀሳቀስ ያለብን። እንደ ሞተር ነው መንቀሳቀስ ያለብን። ክርስቲያን ፈዛዛ አይደለም፣ ኋላ ቀር አይደለም። ክርስትና መፍዘዝ፣ ጭብጥ፣ ኩርምት፣ ድቅቅ የሚል የክርስትና ሃይማኖት የለም። እንዲህ ክርስትና ሽባ ማድረጊያ መሰለ እንዲ? እንዲህ ሽባ የሚፈታበት ሃይማኖት ነው። እና ስትጾም አታውልግ፣ በልክ ጹም። ከንስሐ አባት ጋር ተነጋገር። እንዲህ እስከ 9 ሰዓት መጾም ካልቻልክ ይነግሩሃል። ከንስሐ አባት ጋር የንስሐ አባት ያዝ። በቃ ንስሐ አባት መንፈሳዊ እውቀታቸው አትለካ እንዴ። በቃ ምን አገባ? ካህን ናቸው። በእግዚአብሔር ቤተክርስቲያን ካህን አድርጋ እስከሾመቻቸው ድረስ አንተ የሚመለከትን ግንኙነት ብቻ ፍጠር። እላፊ አትሂድ። እላፊ ማንኛውም ሰው ጋር እላፊ አትሂድ። በቃ ማንኛውም ካህንም ስለሆነ አለ። ከመልአክ ጋር የምትከራከረው እንደ ቅዱስ ገብርኤል ስትሆን ነው። እንደ ዘካርያስ እንኳን ስትሆን ዱዳ ነው የምትሆነው። ምክንያቱ ዮሐንስን ትወልዳለህ እየተባለ ሲነገር ዘካርያስን እንኳን ብትሆን ዱዳ ነው የምትደረገው። እንደ ጻድቅ ጽድቅህ እንደ ዘካርያስ እንኳን ብትሆን፣ እንደ ድንግል ማርያም ግን ከሆንክ ተከራከር፣ ችግር የለም፣ ያስረዳሃል መልአኩ። ለምን ትበልጠዋለህ? ድንግል ማርያም ከመልአኩ በላይ ነች። እግዚአብሔር የወደዳትን፣ እግዚአብሔር ያከበራትን በመላእክት ነው እንዴ ክርስቶስ የተወለደው? የመላእክትን ዘር ነው እንዴ ያዘው? አይደለም። የአብርሃምን ዘር የተባለች ከድንግል ማርያም እኮ ነው ክርስቶስ የተወለደው። እሷን የመረጠ ክርስቶስን ክርስቶስ ነው፣ አምላኩ እኮ ነው የመረጣት። የቅዱስ ገብርኤል አምላክ እኮ ነው ድንግል ማርያም ጋር ያለው። አምላክሽ እግዚአብሔር መረጠሽ። ስለዚህ እግዚአብሔር መርጦሻል፣ አንቺ የተለየሽ ነሽ፣ ደስታ ይገባሻል፣ እግዚአብሔር ከአንቺ ጋር ነው ሲላት ስተከራከረችው፣ አየህ፣ ተሟገተችው። ለምን? ብስለት አላት፣ ብቃት አላት። በእግዚአብሔር ፊት በፍጥረታት ፊት ሁሉ ጻድቅ የሆነች፣ ቅድስት የሆነች፣ ንጽሕት፣ ልዩ የሆነች ሴት ነች፣ ብላቴና ነች። እሷ መከራከር ትችላለች። እንደ ዘካርያስ እንኳን ጽድቅ ቢኖርህ ትገሰጻለህ። ስለዚህ እኔ የምነግረው እንደ ዘካርያስ ላለ፣ እንደ ድንግል ማርያም ላለ አይደለም። እንደ እኔ ሩጫውን ላልጨረሰ፣ ለሚፈጋ፣ ኑሮ ለተምታታበት፣ ትምህርት፣ ስራ፣ የዚህ ዓለም ስርዓት ላምታታን ሰዎች ነው እኔ ይህን ነገር ማወራው። ስለዚህ በዚህ በስልካችሁ በዩቲዩብ የምትሰሙኝ ወገኖቼ ኢትዮጵያውያን ባላችሁበት ሀገር ባላችሁበት ጭብጥ ኩርምት አትበሉ፣ ድቅቅ አትበሉ፣ ፋራ አትሁኑ። ክርስትና የፋርነት እምነት አይደለም። ክርስትና ኋላ ቀርነት አይደለም። ክርስትና መደንዘዝ፣ መራብ፣ መራቆት፣ የድህነት፣ የበሽታ፣ የኋላ ቀርነት፣ የስንፍና፣ የመሀይምነት፣ የበሽታ ማከማቻ ጥራጊ፣ የቆሻሻ ገንዳ መሆን አይደለም ክርስትና። ክርስትና ቆሻሻን ጠርጎ መጣል ነው። በሽታን ማስወገድ ነው። ከላይ ላይ የተከመረብህን ቁስል ሁሉ መፋቅ ነው። በአንድ ሴት መደሰት ነው። 30 ሴት መላስ አይደለም። በአንድ ወንድ መደሰት ነው። 30 ወንድ ጋር መርመጥመጥ አይደለም። በአንድ መኪና በአግባቡ መሄድ ነው። 30 መኪና መግዛት አይደለም። በአንድ ቤት ውስጥ ክርስቶስ ሲመጣ፣ ድንግል ማርያም ስትመጣ፣ እግዚአብሔር ሲመጣ፣ መንፈስ ቅዱስ ሲያድርበት ማየት ነው። 30 ቤት ውስጥ ስለገዛ መፎከርና ቡራ ከረዩ ማለት አይደለም። 30 ዲግሪ፣ 30 PhD፣ 30 masters degree መያዝ አይደለም። እግዚአብሔር የጥበብ መጀመሪያ የተባለው እግዚአብሔር አንተ ጋር ሲያድር፣ መንፈስ ቅዱስ ሲመጣ፣ ቅዱስ ገብርኤል ሲመጣ ማየት ነው። ይሄ ነው በእግዚአብሔር ፊት ጻድቅ ነበር የሚባል ይሄ ነው። ስለዚህ በእኔና በአንተ ዘመን የሚያስፈልገን ይሄ ነው። ወዳጄ አይመስልህም? ልክ አይደለም? በእግዚአብሔር ፊት ጻድቃን ነበሩ መባል እንደዚህ አይደለም። እግዚአብሔር ፊት ጻድቅ ናቸው መባል መጨበጥ መኮማተር አለ። ቤተክርስቲያን አታሰድቡ፣ አናሰድባት። አይመጥናትም። ቤተክርስቲያን መድቀቅ፣ ሽባነት አይመጥናትም። ጭብጥ ኩርምት፣ የድህነት ሃይማኖት፣ ጠባብ የሆነ ጭምልቅልቅ ያለ አሰራር ለቤተክርስቲያን አይመጥናትም። ጭምልቅልቅ ያለ ማህበር፣ ጭምልቅልቅ ያለ ሰንበት ትምህርት ቤት፣ ጭምልቅልቅ ያለ ሰባኪ፣ ጭምልቅልቅ ያለ ዘማሪ፣ ጭምልቅልቅ ያለ መጽሐፍ፣ መዝሙር፣ ኮተታ ኮተት አያስፈልጋትም ለቤተክርስቲያን። ለእግዚአብሔር የሚቀርብ መስዋዕት ዕጣን ነው የሚፈልገው። ጸሎት ይፈልጋል፣ ቅድስና ይፈልጋል፣ ንጽህና ይፈልጋል። ምንም አይኑርህ፣ ታጥበህ ቀለል የምትችላትን ለቅለቅ አድርገህ ስገድለት። በቃ እግዚአብሔር ካንተ ምንህን ነው የሚፈልገው? ያለህን አይፈልግም፣ አንተን ነው የሚፈልግህ። እኔ ነኝ ያለህን ልፈልግ የምችለው። ሀብትህን፣ ቤትህን፣ ንብረትህን፣ መኪናህን ልከራመት የምችለው የኔ ቢጤ ነው። የኔ ቢጤ ስግብግብነት ያለቀቀን ሰዎች ነን ያንተ የሚያምረን። እግዚአብሔር ምንህን ነው የሚፈልገው? ሰላምህን ነው የሚፈልገው እግዚአብሔር። መኪናህን በሰላም እንድትጠቀምበት ነው እግዚአብሔር የሚፈልገው። ኑሮውን በሰላም፣ ቤትህን እንድትደሰትበት፣ ልጆችህን እንድትከብርባቸው፣ ልጆች በሰላም እንዲያድጉልህ ነው እግዚአብሔር የሚፈልገው እንጂ ጭብጥ ድቅቅ ብለህ አጉል ጾመኛ፣ አጉል ጸሎተኛ፣ አጉል ጥውልግ ብለህ እንድትንከራ ሸንበቆ ይመስል እንዲህ እንድትጠወልግ አይደለም። በሽታ ተባይ ነው እንዴ ክርስትና? ኧረ ወዳጄ ኋላ ቀርነት ነው። ይሉኝታ ምናምን ያፉ ኧረ በልክ ነው በቃ በልክ፣ የትም ቦታ ላይ በልክ ነው። በእግዚአብሔር ተደሰት፣ በአምላክህ በእግዚአብሔር ኩራ። ኦርቶዶክሳዊ ስለሆንክ ደስ ይበል። ኢትዮጵያ ውስጥ ስለሆንክ በተለይ ኢትዮጵያዊ ሃይማኖት ስለሰጠ ኩራ። የጥንት የብሉይ ኪዳን ታሪክ ያላት ነች። እኔ እንግዲህ ከዛ ነው የወጣሁት፣ እሷን ነው ያገኘሁት። ይህ እስልምናም ካቶሊክም ፕሮቴስታንትም ቤታችን ውስጥ አለ። Only Jesus ኦችም ቤታችን ውስጥ አሉ። እኔ ግን በቃ ምርጫ የሆነች ደስ አለችኝ። ብዙ ነገር አላታ፣ ውበት አላት። እነሱ እዚህ የላቸውም። ሌሎቹ ሃይማኖቶች የላቸው፣ ኦርቶዶክስ ውስጥ ያለው የላቸውም። በቃ እግዚአብሔር ለቤተክርስቲያን የሰጣት የላቸውም። እነሱ አርሴማ የላቸውም። አርሴማን አያውቋትም። አቡነ ገብረ መንፈስ ቅዱስን አያውቁም። አቡነ ተክለ ሃይማኖትን አያውቁም። እንደ አቡነ አረጋዊን አያውቁም። አፄ ካሌብን አያውቁትም። ቅዱስ ይምርሃነ ክርስቶስን አያውቁትም። ቅዱስ ላሊበላን አያውቁትም። የት ነው የማውቀው? ይሄን ኦርቶዶክስ ውስጥ ነው። ቅዱስ ጊዮርጊስን የማውቀው ኦርቶዶክስ ውስጥ ነው። ሌላ የት አገኘሁት? እኔ ኃይለ ጊዮርጊስ ነኝ። ኃይለ ጊዮርጊስ ብላችሁ ጸሎት ጸልዩልኝ የምለው ቅዱስ ጊዮርጊስን የት ስላገኘሁት ነው። ኦርቶዶክስ ውስጥ ነው ያገኘሁት። ቤተክርስቲያን ብዙ ነገር ነው የምትሰጠ፣ ሀብት ነው የምትሰጠ፣ ጸጋ ነው። እና ጭብጥ ግን ድቅቅ አትበል። ስራ ቦታ ላይ ቀልጠፍ፣ ኑሮውን ቀልጠፍ፣ ስነ ስርዓት ማስያዝ ነው በምትችለው መጠን። የኔ ቢጤ ጭባ ከሆንክ ደግሞ ባለችው ጭባነት በትንሿ በድቅቅ ባለችው ህይወት ውስጥ ትንሽዬ የምትችላትን እንደኔ ሞክር። እንደኔ እግዚአብሔር ቀና ያደረገ ቀን ቀና ትላለህ። እግዚአብሔር ጎዶሎ ሆነ የሞላ ቀን ቀና ትላለህ፣ ያስተካክልልሃል። የኔ ቢጤ ጭባ ከሆንክ እንደኔ በቃ እንደኔ እንደ አቅሜ ተርመጥመጥ፣ እንደ እየተርመጠመጥክም ቢሆን ሞክር፣ ተንደፋደፍ።
ያልተገላበጠ ያራል አይደል የሚሉ ኢትዮጵያውያን። ስለ ኢትዮጵያ አይደለህ አንተስ? ማንም ሁን ከሰማ እስከሆነ ድረስ በቃ ተገላበጥ፣ ሞክር። ከዛ መስመር ላይ ከሆንክ ደግሞ ወደኋላ አትይ፣ ወደኋላ አትይ፣ አትድከም። የሚያዳክምህን ኮተት ዞር አድርግ። በእግዚአብሔር ፊት ጻድቅ ሊያደርግ የሚችለው ማንኛውንም ነገር አትራቅ። በእግዚአብሔር ፊት ርኩስ የሚያደርግህን ማንኛውንም ነገር ራቅ። ለምን? ቅዱስ ገብርኤል ይቀርብሃል፣ መንፈስ ቅዱስ ይቀርብሃል፣ ድንግል ማርያም ጌታን ይዛ መምጣቷ ወደ አንተ ይቀርብሃል። ልጅ አታገኝም። ደረቅ የተባልከው ነቀፌታ ሁሉ አይወገድልህም። ጎዶሎህ ጎዶሎ እንደሆነ ይቀጥላል፣ ይበዛብሃል ማለት ነው። ይህን ለማለት ነው ወዳጄ። መልካም ጊዜ ይሁንላችሁ። ሀሳብ አስተያየት ስጡ፣ subscribe አድርጉ። ይመቻችሁ።